ከተማ ተቀምጦ ትራስ አመቻችቶ ቀዝቃዛ እየመረጠ ቁርጥ እየቆረጠ ባለሀብቶች ላይ ግብር የሚጥል ኃይል ፋኖ ሊባል አይገባውም ሲሉ አርበኛ መሳፍንት ተስፉ ተናገሩ። በእርቀ ሰላም ከመንግስት ጋር ተቀራርቦ መስራታችን በስም የሚነግዱ ህገወጥ ድርጊት ላይ የተሰማሩ ሰዎችን ለመቆጣጠር ያስችላል ብለዋል። አለምናዛናው ዝርዝር አለው።
በሰሜን ጎንደር ዞን ዳባት ወረዳና አካባቢው የነበረ የእርስ በርስ መገዳደል እንዲቀር እርቀ ሰላም መደረጉን መዘገባችን ይታወሳል። ያኔ የተጀመረው አካባቢውን ሰላማዊ የማድረግ ስራ ፍሬ አፍርቷል። አርበኛ መሳፍንት ተስፉን ጨምሮ ከእርሳቸው ጋር የነበሩ 15 ሰዎች በሰላም ገብተዋል። አርበኛ መሳፍንት ተስፉ ከአማራ ብዙኃን መገናኛ ድርጅት ጋር በስልክ ባደረጉት ቆይታ እንደገለጹት የእሳቸውን ስም በመጠቀም ያልተገቡ ተግባራትን የሚፈጽሙ ሰዎች እንደነበሩ ያስታውሳል። ባለሀብቶችን ያላግባቡ ግብር የሚጠይቁ ሰዎች ፋኖ ሊባሉ አይገባም ብለዋል።
ፋኖ አማራ ማለት በበረሃ ሆኖ የሚንከላታና እየተራበ እየተጠማ ለእግዚአብሔር እውነታውን ነገር እየነገረ እቅዱ ግብና ግብ እንዲያመጣ ማሰብና መንቀሳቀስ ሲገባው ትራስ አመቻችቶ ቀዝቃዛ እየመረጠ ቁርጥ እየጠበሰ የሚኖር ፋኖ እኔ አልቀበለውም። በጎንደር አካባቢ ያሉ አሁንም ሁሉ ሙሉ በሙሉ ባይሆኑም ወደ ስር የገቡ አሉ። እነሱ ሀብታም እየጠየቁ ያላግባብ ሀብት እየጠየቁ እንደቆዩ ይህ እኔንም ይሰማያል። እኔ ድሀ ለድሀ ለመበደል ሳይሆን ድሀን ነፃ ለማውጣትና ሰርቶ ለመብላት ሰላም እንዲመጣለት የማስብ ሰው በመሆኔ በእኔ ስም ይህን የሚያደርጉ አሉ። ግን ሰው እያሰሩ 100,000 ብር፣ 200,000 ብር፣ 160,000 ብር እየቀጡ ፋኖ እንዲያደርገ የሚል ነገር እንዲጠላላና ጥላሸት እንዲቀባ የሚያደርግ ከህግ ውስጥም case አለ።